ወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር የተሰጠ መግለጫ። የወልቃይት ጠገዴ የአማራ ሕዝብ የማንነትና ወሰን ትግል ዛሬ ላይ በእጃችን የገባውን አማራዊ ነጻነት ለማግኘት ሁለት ትውልድ የተቆጠረበት መራር መስዋዕትነት ተከፍሎበታል። እስካሁን በመጣንበት የትግል መንገድ ከከፋኝ አርበኞች ተጋድሎ እስከ የማንነት አስመላሽ ኮሚቴው ሰላማዊ የትግል መስመር የሰሜን እዝን ከጀርባ መታረድን ተከትሎ በሕግ ማስከበር ዘመቻው እንደ ሀገር ኢትዮጵያን ከጥቃት፣ እንደ ወልቃይት ጠገዴ አማራ ሕዝብ ደግሞ ከወያኔ የባርነት አገዛዝ ነፃ ለማውጣት ክቡር መስዋዕትነትን ከፍለናል። በዚህም በእጃችን በገባው ነፃነት እስካሁን ድረስ የዘለቀው የወልቃይት ጠገዴ ሴቲት ሁመራ ዞን ምስረታና ራስን በራስ የማስተዳደር እድል በጋራ መስዋዕትነታችን በትግል ዓላማ ጽናታችን እዚህ ደረጃ ላይ ደርሷል። ወልቃይት ጠገዴ በመላ አማራ ትግል ከጠላት ነፃ ወጥቶ ህዝባችንም የተነጠቀ ማንነቱ ዳግም በግፈኞች እንዳይነጠቅ ከምንጊዜውም በላይ ራሱን አደራጅቶ እየጠበቀ ይገኛል። የትግሉ ባለቤት የሆነው የአማራ ህዝብ ከፍትሃዊ የማንነት ትግላችን ጎን የቆሙ የኢትዮጵያ ብሔር ብሔረሰቦችና ዓለም አቀፉ ማህበረሰብ እንደሚያውቀው ዞናችን መደበኛ የሆነ በጀት የሌለው ነገር ግን ነፃነታችን በእጃችን በሚል ወኔ፣ ቁጭት፣ እልህና ተስፋን የትግላችን ማዕከል አድርገን ከህዝብ ለህዝብ በህዝብ የሆነ አስተዳደራዊ የነፃነት መዋቅር ዘርግተን ለዘላቂ የህግ አሸናፊነት ትግል ላይ እንገኛለን። በጀት የማይበግረው ወራሪ የማይደፍረው ማህበረሰብ መገንባት የተቻለው የማንነት ኮሚቴው፣ የዞኑ አስተዳደርና ህዝቡ አንድ ልብ፣ አንድ መካሪ፣ አንድ ቃል ነጋሪ መሆን በመቻላችን ነው። ሆኖም ግን የጥፋት መንገዱ ብዙ የሆነው ወያኔ ዞኑን መልሶ በግፍ ለመውረር ዘርፈ ብዙ የጥቃት ሙከራዎችን አድርጓል። ጥቃቱ የተልእኮና ቀጥታ የተቀናጀ የእቅድ ደረጃዎች ያሉት plan ABC ያሉት ሆኖ ታይቷል። የወያኔ ወታደራዊና የደህንነት ክንፍ በቀጥታ የወረራ ሙከራዎቹም በሱዳንና በተከዜ በኩል ተደጋጋሚ ጥረት አድርጎ አከርካሪውን እየተመታ በተደጋጋሚ ተመልሷል። በዚህ መልኩ እንደማይሳካለት ያወቀው ጠላት በአንድ በኩል የብረት በር የሆኑበትን የማንነት ኮሚቴና አስተዳደር ቁልፍ አመራሮች ከህዝብ ለመነጠል በተደራጀ የሐሰት ፕሮፓጋንዳ ስም ማጠልሸት፣ በሌላ በኩል ደግሞ ለፖለቲካ ዓላማ በልዩ ሁኔታ ወታደራዊ ስልጠና የወሰደ ገዳይ ቡድን ከትግራይ መልምሎ ወደ ዞኑ በማስገባት ኮር አመራሩን የማጥቃት ወዘተ የመሳሰሉትን የጥፋት ሙከራዎቹን ቢያደርግም የእውነት አምላክ ከህዝባችን ጎን በቆሙ በአመራሩና በጥምሩ የጸጥታ ኃይላችን ጥንካሬ በህዝቡ አማራዊ አንድነት ብርታት የታቀዱ የጠላት ሴራዎችን ሁሉ አክሽፈዋል። እነዚህ ሁሉ ሙከራዎች ሲከሽፉ በክልላችን የተከሰተውን እጅግ አሳሳቢ ችግር የአማራ ህዝብ ፈተና ላይ መውደቁን እንደ ድል በመጠቀም ወያኔ ወልቃይት ጠገዴን ዳግም ለመውረር ያመቸው ዘንድ ለጥፋት ዓላማው ስምሪት ላይ ከርሟል። በዚህም አጠቃላይ ህዝቡና መዋቅራችን ላይ ያነጣጠረ የሰርጎ ገቦች ጥቃት ለመክፈት በትጥቅ፣ በገንዘብ፣ በፕሮፓጋንዳ ድጋፍ እና የግንኙነት አመራር በመስጠት ነፃ በመውጣት ምድራችን ላይ ባንዳዎቹን መልምሎ ለጥፋት ዓላማ ማሰማራቱን ከህብረተሰቡ ጋር ባደረግነው ውይይትና የመረጃ ክትትል አረጋግጠናል። ስለሆነም ከወልቃይት ጠገዴ አማራ ህዝብ የማንነት ሁለንተናዊ ትግል ፍላጎትና ስምሪት በተጻራሪ የግፈኛው የወያኔ ቡድን ወታደራዊና ፖለቲካዊ ፍላጎት የሆኑትን አንደኛ፣ አስተዳደሩ ጠላቱን የሚከላከልበትን ለአካባቢው ነዋሪዎች ያስታጠቀውን የጦር መሳሪያ ማስፈታት፣ ሁለተኛ፣ የማንነትና የወሰን አስተዳደር መዋቅርን ማፍረስና ጸረ ማንነት ትግል ሆኖ መታየት፣ ሶስተኛ፣ በወረዳና በቀበሌ ደረጃ የተደራጀውን የማንነት አደረጃጀት ዶክመንቶችን፣ ፋይሎችንና ልዩ ልዩ ሰነዶችን ማውደም፣ አራተኛ፣ በትግራይ በኩል በተከዜ ወሰን የወያኔ ታጣቂ ለወረራ ወሰን እንዳይሻገር የወልቃይት ጠገዴ ተከዜ ዘብ ከሚጠብቁበት በሱዳን የሚገኘው የታጣቂ ኃይል አካል የሆነው የሳምሪ ገዳይ ቡድን የአገር ዳር ድንበር ሰብሮ ለወራሪ እንዳይገባ ዘብ ሆኖ እየጠበቀ ባለው የሀገር መከላከያ ሰራዊት ላይ ምንም አይነት ትንኮሳ እንዳያደርግ በዞናችን አስተዳደርና ሕዝብ የጋራ አቋም የተወሰደበትን ስምምነት በመጣስ በአውራ ወረዳ ሎሚ ወንዝ ቀበሌ፣ ጠገዴ ወረዳ ሩፋኤል ቀበሌና የቃብያት ሁመራ ወረዳ በእንድሪስ ቀበሌዎች ላይ ባሉ ቀይ መስመሮች በህዝባችንና በጸጥታ ኃይሉ ላይ ትንኮሳ አድርገዋል።
እነዚህ ከላይ የተዘረዘሩት ጸረ አማራነት ተግባራትና ይህን የሚያስፈጽሙ የታጠቁ ሰርጎ ገብ ኃይሎች ድርጊታቸው የጠላት ወታደራዊና ፖለቲካዊ ፍላጎት እንደሆነ፣ ለዚህም ከወያኔ ውክልና የወሰዱ መሆኑን በማስረጃ ማረጋገጥ ችለናል። ለዚህም ሰፊ የህዝብ ተሳትፎ እያደረግን የመጣንበትን በወረዳና በቀበሌ ደረጃ የተደራጀው የማንነት አደረጃጀት የዞኑ አስተዳደር የጸጥታ ምክር ቤት ከዋናው የማንነትና ወሰን ኮሚቴው ጋር በመቀናጀት በየደረጃው ካሉ የህብረተሰብ ክፍል ጋር በተደረገ ውይይትና ህዝባዊ የመረጃ ልውውጥ ማስረጃዎች ተገኝተዋል። ስለሆነም የጠላትን ተልዕኮ በወሰዱ የሰርጎ ገቦች ጥቃት ሰለባ ከሆኑ ወገኖቻችን ጉዳትና ከህዝባችን ተጨባጭ መረጃ በመነሳት ከዚህ በፊት ክልላዊ፣ አገራዊና ቀጠናዊ ሁኔታዎች በመነሳት ስትራቴጂካዊ ግምገማ በማድረግ እንዳይነሱ አቋም የወሰድንባቸው ወሳኝ ጉዳዮች ወይም ቀይ መስመሮችን ታልፎ ህዝባችንን ለዳግም ባርነት ኢትዮጵያንም ለፍርሰት የሚዳርግ የምድር በሩን የማፍረስ ሙከራ በጠላት ሰርጎ ገቦች መሞከሩን አረጋግጠናል። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ከሚታገልለት ህዝብ ባሻገር የመላው አማራ የትግል አስኳል የሆነውን ትግል የኢትዮጵያ የምድር በር ብሔራዊ ደህንነቷን የመጠበቅ መልክዓ ምድራዊና ታሪካዊ የትግል አደራ ያለበትና በዚህም ብዙ ሙከራ ያላለፈ መሆኑን ወዳጅም ጠላትም ይገነዘባል። ትግላችን ውስብስብ፣ የሁሉንም ወገን አገራዊ ትብብር የሚጠይቅ፣ ጊዜ የማይሰጥ፣ ምንም አይነት ስህተት ሊታይበት የማይገባ በመሆኑ የወልቃይት ጠገዴ ሰቲት ሁመራ ዞን የትርምስ ቀጠና እንዳይሆን የፋኖ ኃይሎች ወደ ዞኑ ከመግባት ተቆጥበው ያሉ መሆኑ እየታወቀም የወቅቱን የክልላችንን ሁኔታ እንደ ድል በመጠቀም ወያኔ ለወታደራዊና ፖለቲካዊ ፍላጎቶቹ መሳካት ሲል በትጥቅ፣ በገንዘብ፣ በፕሮፓጋንዳና የግንኙነት አመራር በመስጠት የሚደግፈው ሰርጎ ገብ ኃይሉ በዞናችን አንዳንድ አካባቢዎች ለጥፋት ዓላማ እየተንቀሳቀሰ ስለመሆኑ እንዲታወቅልን እናሳስባለን። እነዚህ የጠላትን ወታደራዊና ፖለቲካዊ ፍላጎቶች ለማሳካት የወልቃይት ጠገዴ አማራ ህዝባችንን ህልውና አደጋ ላይ የሚጥል ተልዕኮ አንግበው የሚንቀሳቀሱ ኃይሎች ከነዚህ ታሪክ ይቅር ከማይለው የጸረ አማራነት ድርጊት ለወያኔ የታላቋ የትግራይ ሪፐብሊክ ምስረታ አገር አፍራሽ መንገድ ጠራጊነታቸው የማይቆጠቡ ከሆነ ህዝባችን ወደ ዳግም ባርነት ላለመመለስ የደም ዋጋ የከፈለበትን አስተዳደራዊ መዋቅሩን በመጠበቅ አማራዊ ነጻነቱን ለማስከበር ሲል ሰርጎ ገቦችንና ባንዳዎችን በይፋ ይታገላል። እምቢ ለባርነት በማለት ሁሉም ሰው ሁል ጊዜም በሁሉም ቦታ መታገል አስፈልጓል። የሰማዕትነት አደራም አለብን። መላው የወልቃይት ጠገዴ ህዝብ የዞኑ አስተዳደርን ከጠላት ሰርጎ ገቦችና ባንዳዎች ለመጠበቅ ህግ የማስከበር እርምጃ እንዲወሰድ የዞኑ የወረዳና የከተማ አስተዳደሩ የጸጥታ ምክር ቤት ወስኗል። በመጨረሻም በደም ዋጋ የፈካው ነጻነታችንን እስከ ሞት የምንታመንለት አማራነታችንን የሚያጸናልንና የማንነት አስተዳደር እንዳይፈርስ መቼውንም ቢሆን የሚፈቀድ የወልቃይት ጠገዴ የአማራ ህዝብ የለንም። ህዝባችን በደምና አጥንቱ ያመጣውን ድል ራሱ ይጠብቀዋል እንጂ በጠላት የሴራ መንገድ አይፈርስም። ወልቃይት ጠገዴ በመላ አማራና በፍትህ ወዳጅ ኢትዮጵያውያን ትግል ከጠላት ነፃ ወጥቷል። ለዘላቂ የህግ አሸናፊነትም ጸንቶ ይቆማል። በየትኛውም ሁኔታ ወደ ዳግም ባርነት ሊመልሱት ተልዕኮ የወሰዱ የጠላት ሰርጎ ገቦችንና ባንዳዎችን አይታገስም። በህዝብ አቅም የሚጠናከር እንጂ በሰርጎ ገቦች የሚፈርስ አስተዳደር የለንም። በሌላ በኩል እጅግ ጥቂት የሚዲያ አካላት የጠላትን ተልዕኮ የወሰዱ ሰርጎ ገቦችን እንቅስቃሴ ከእውነታው ተቃራኒ በሆነ መንገድ መዘገባቸውንም ተመልክተናል። በጠላት የተገዙ እንዳሉ ብናውቅም እውነታውን ባለማወቅ የተሳሳተ መረጃ ያሰራጫችሁ የሚዲያ አካላት ከዚህ በኋላ ላለው ዘገባችሁ ከእውነት ጎን እንድትቆሙ በትግሉ በሰማዕታት ስም አደራ እያልን የጠላት የሐሰት ፕሮፓጋንዳ ማሽን የሆኑትን ሚዲያዎችን የትግሉ ባለቤት የሆነው መላው የአማራ ሕዝብና ፍትህ ወዳድ ኢትዮጵያውያን እንዲታገሏቸው ጥሪያችንን እናቀርባለን። የወልቃይት ጠገዴ የአማራ ማንነትና ወሰን በዘላቂነት የማስከበር ትግል ከመቼውም ጊዜ በላይ ህዝባዊ አንድነትና ስትራቴጂካዊ አመራርን ይጠይቃል። በወልቃይት ጠገዴ ነፃ ምድር ከጠላት ሰርጎ ገቦችና ባንዳዎች ቀጠናውን ለመጠበቅ ሁላችንም ሁልጊዜም በሁሉም ቦታ ዝግጁ ሆኖ መገኘትና መታገል የተከዜ ዘብ የትግል መርሁ ነው። በእጃችን የገባውን የማንነት አስተዳደር፣ የምንተነፍሰውን አማራዊ ነጻነት ለጠላቶቻችን አሳልፈን አንሰጥም። የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ነሐሴ 6 ቀን 2016 ዓ.ም።